ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ ደጅሽ ላይ
እንደምታያት ወጣት ልጅ ናት። እመቤታችን ወላዲተ አምላክ የእንጦጦ ንግሥት ለአእምሮ ለሕሊና የሚከብድ ምናልባት ይሄ ብዙዎችን ለሞት እየዳረጋቸው ወደ አፈር እየከተታቸው ያለ ክፉ በሽታ ነበረና እመቤታችን ወላዲተ አምላክ አስደናቂ ታምር አድርጋ አድናት ፊታችሁ አቁማታለችና ከራሷ አንደበት እመቤታችን ያደረገችላትን ታምር እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ሳይገባኝ እንኳን ቤቷ ልረግጥ ይቅርና እንጃ አላውቅም። ማለት መብራን ያደረገችልኝ ነገር በጣም ብዙ ነገር ነው እና የምነግራችሁ አሁን የተደረገልኝ ነው እና ፍልሰታ ላይ ነው እኔ እዚህ የመጣሁት። አሁን ስመጣ ሁለተኛ ነው እና በጣም ያመኝ ነበረ በአፍና በአፍንጫ። አዎ ስመጣ መጀመሪያ የመጣሁት ከኪዳነ ምሕረት ታዝዤ ወደ መጥምቅ ዮሐንስ ነበርኩኝና እዛ በጣም እየተጸበልኩኝ እግሬ ራሱ መራመድ አልችልም ነበረ። ቁስል በቁስል ሆኜ ነበረ። ለረጅም ጊዜ ባፍና ባፍንጫ ደም ይደፍቀኝ ነበረ። ከዛ ተኝቼ ነይ እኔ ነኝ የማድንሽ ያለሁት ወደ እንጦጦ ማርያም ነውና ብላ አንድ ኩባያ በጣም ትንሽዬ ናትና በዚች አድንሻለሁ ብላ ትለኛለች። እንዴ ምንድን ነው እሱ ብዬ ምንን ብዬ ተነሳሁኝ። እንደገና ደግሞ ተነስቼ ነይ ብትመጪ እኮ እኔ አድንሻለሁ ለምንድን ነው የምትፈሪ አለችኝ። ከዛ አንድ እህት አለችኝና ለእሷ እናቴ እኮ እንደዚህ እንደዚህ ህልም አይቼ ነበር አልኳትኝ። ከዛን የት ነው ታዲያ ስትለኝ እኔ እንጃ እንጦጦ ማርያም ነው፣ ግን እንጦጦ ማርያም በአይምሮ እያለ መሄድን ስለማይፈልግ ነው መሰለኝ መንፈሱ እየጠፋብኝ። አስታውሼ ደውልልሻለሁ አልኳትኝና አስታውሼ ደውዬ እንጦጦ ማርያም ነው ተባልኩኝ አልኳትኝ። እና ምን ችግር አለው አመጣሻለሁ አልኩኝ። እንደውም ስሄድ ሕክምና ቦታ እኮ የደም ካንሰር ነው አንችልም አይነት ነገር ነው ያሉኝና ኩላሊቷን fail አድርጓል። መንፈሱ ይዞኝ ሄዶ ሰውሮኝ አያሳውቀኝም እና ልጆቹ ናቸው እመብርሃን ያለባትን በሽታ እንዳታሳውቃት ብላኝ ነው ብሎ ሲለኝ እመብርሃን ለምንድን ነው መንፈሱ የሚወስደኝ? እኔ መሄድ ይችላል ነበር እንዴ? ደግሞ ለረጅም ወር ለምንድን ነው ባፍና ባፍንጫ ደም የሚደፍቀኝ ነበረ እና ሕክምና ቦታ ከእግዚአብሔር አብ ወደ ጸበል ወደ ሕክምና ሲወስደኝ የደም ካንሰር አሉኝ። ከዛም ለእናቴ እናቴ እኮ እንደዚህ እንደዚህ አይቻለሁ ስላት ምን ችግር አለው ብላ እንደውም መንፈሱን የመጣልኝና እያሳወቀ የአምሳ በአምሳ እያደረገኝ ከዛ መተን እዚህ ዝግ ነበረ። ከዚህ መተን 3 ሌትር ጸበል ቀዳንና ቅዳሴ ምናምን አስቀድሰን እሱ ነው በሃይላንድ በትንሽ ሃይላንድ አጠጣኝ ማለት ነው። ከዛ እኔም ወደ ቤት ሄድኩኝ፣ እሷም ወደ ቤት ሄድን፣ ተለያየን ማለት ነው። ከዛ ተመልሼ እዛው እግዚአብሔር አብ ነበርኩኝ፣ እዛው እየተጸበልኩኝ እያመመኝ ወደ በዓታ ለማርያም ዘንዶ አስራ በዓታ ለማርያም ሄድኩኝ ማለት ነው። ከዛን ጊዜ ጀምሮ ደሙ ቀጥ አለልኝ እና ምንም ደም የለም፣ ኩላሊቴም የሚያመኝ የለም፣ ሆዴንም በቃ ደም ባፍና ባፍንጫ ነበረ። እንዲህ ቆሜ እንደማወራችሁ አይደለም መራመድ ማልችል ነበርኩኝ እና ዛሬ ላይ ቆሜ ሳወራችሁ normal ይመስላችኋለሁ፣ ግን እመብርሃን ያደረገችልኝ ታምር ብዙ ነው፣ ግን ጥቂቱ ነው የምነግራችሁ። ከዛ ሄጄ እዛ በዓታ ለማርያም ስሄድ መንፈሱ ወይኔ ተዋረድኩኝ፣ አውቄ እኮ ደሙን አስቆምኩላት እንጂ ካንሰሬን ደብቄ አስቀምጬ ነበረ። የደም ካንሰር ተባለች። ድጋሜ ብትሄድ ኖሮ መርፌ ባስወጋት ለሞት ዳርጋት ነበረ። እኔ ጉድጓድ ክተት የተባልኩት እንጂ እንደዚህ አይደለም እኮ የተላኩት ብሎ ለፈለፈ እና ቁንቡርሱ እንዳወጣ ደግሞ ዝም አላልኩምና ስመረመር አይ ካንሰር የለብሽም አሉኝ ማለት ነው። ከዛ ደህና ነሽ አሉኝ፣ እግዚአብሔር ይመስገን። ከዛ አጃና ሚካኤል ጻድቃኔ ሳኔ ድበር ምጥማቅ የሚባል ቤተክርስቲያን የሚሰራበት እዛ አደርንና አጃና ሄድን ማለት ነው። ከዛ በ12 ማለት በፊት ይነክሰኛል ሆዴ በጣም ነው የሚነከሰኝ። ምግብ ስበላ አልጠግብም፣ ግን እየፈራሁኝ ምግብ ሰዎችን መጠየቅ ምንድን ነው አስሬ መብላት መንፈሱን መብላት እሷን መብላት ይሉኛሉ ብዬ እየፈራሁኝ ስበላ አፏን እንደ ሰው ነው ከፍታ የምጠብቀኝና ከውስጥ ትቀበለኛለች። ምንድን ነው እሱ እንደዚህ የሚሆነው ነገር መብራንዬ እኔን ማዳን አቅቶሽ ነው ማማር መራመድ በማልችልበት ሰዎች ትሞታለች ብለው በሚጠብቁበት እኮ እኔን አድነሽኝ ቆሜ እንዴት ረድተሽኛል። እመብዙሃን ምንድን ነው የኔ ነገር አቃተሽ እንዴ? አውጭኝና በሕክምና ምድን ከሆነ ሕክምና ልሂድ ነው ያልኳትኝ። ከዛን ይነክሰኛል፣ ይገላበጣል። በዚህ ሲይዘው በዚህ ይለኛል፣ በዚህ ሲይዘው በዚህ ይለኛል። እንደ እንቁራሪት ቁቁ ምናምን ያል ጮህ ይሰማኛል። ያያችሁ ሰዎች እዛ ይታችኛል።
ቀንም ማታም በዳዴ በንብርክኬ ያኛው ሲጮህ ይጮሃል፣ በንብርክኬ ስታስኬደኝ አይታችኋል። እሷ እኔ በተኛውበት ተኝቼ ነይ እቤቴ ነይ ደግሞ እዚህም እዛም እዚህም ሶስቴ እዛም ሶስቴ ድጋሜ ቀይ ናት፣ በጣም ነው የምታምረው። ሶስቴ ህፃን ይዛ መጣች። አንዴ ደግሞ ብቻዋን እየመጣች በልተሽ ሳታመሰግኝ እንዴት ልክ ብለሽ ትውጫለሽ አይነት ነገር አለችኝ። ነይ ተመለሽ ስትለኝ እንዴት ነው ወዴት ነው ማነው ተመለሽ የሚለኝ? 3 ቀን በተደጋጋሚ አየው። እዚህም እንደዛው በተደጋጋሚ አየው። ከዛን ጻድቃኔ ዋሻ ውስጥ ሆኜ ነይ አንድ ላይ አድንሻለሁ፣ ፈውስሻለሁ። ከዛን አውደ ምሕረት ላይ ወጥተሽ ትመሰክራለሽ። እኔ አንቺን ማዳን አቅቶኝ አይደለም፣ ግን ልጆቼ እንዲማሩ ከአንቺ እንዲማሩ እና ስለምፈልግሽ ነው። በአንቺ ለልጆቼ ብዙ ነገሮችን አደርጋለሁ። እንደዚህ በጋድ ሰሚነሽ ኪዳነ ምሕረት አልቅሼ ስጠይቃት በጋድ ብዙ ነገር ትለኝ ነበረ እና ስመጣ ስድስተኛ ዛሬ ሰባተኛ ቀኔ ነው መሰለኝ ከመጣሁኝ ማለት ነው። እና በጣም ትነክሰኛለች። በዳዴ በንብርክኬ ነው የምታስኬደኝና መብራን እንደውም አሁን ባለፈው ዕለት ከ2 ቀን በፊት እኔን ማዳን አቅቶሽ ነው ለምንድን ነው ብዬ የመብራን ቀን ደግሞ እዚህ ጋር በቃ በዳዴ በንብርክኬ እህቴ መጣ። መብራን እኔን ሲያመኝ ማንም እንዳይ አይደል ወዳጄ ጠላቴም እንዳይ አልፈልግም። ከስንት ነገር አውጥተሽኝ ዛሬ ላይ ለምን ደስ ታደርጊኛለሽ? ብዬ አባ መጥቶ በመስቀሉ ሲነኩኝ መፈራገጥም መናከስም አቆመች ማለት ነው። ከዛም መገላበጥ አቁማ ነበረና እንደውም ደም አስቀመጠኝ። በቃ ሞታለች ማለት ነው የለችም አልኩኝና ትላንትና በድጋሜ ሶስተኛ ላይ ማለት ነው ተነሺ፣ ለምንድን ነው የማትነሺው? ነይ ውጪ መስክሪና ብዙ ነገር አደርግልሻለሁ፣ ከዚህም በላይ ከዚህም በላይ አደርግልሻለሁ ብላ በተደጋጋሚ ስትለኝ ለአባ ነገርኳቸውና አባ እንደዚህ ብዬ ልመሰክር የነበረው የካንሰሩ ነበር። ከዛን ቅባ ቅዱስ እዛ ጋ ያለችው ልጅ አለች፣ አሁን ነጠላ የሰጠችኝ ልጅ አለች። ቅባ ቅዱስ ስጭኝ አልኳትኝና እሺ ብላ በሃይላንድ ውስጥ አደረገችና ቅባ ቅዱሱን ሰጠችኝ። ልጠጣ ስል እንዴ መርዜን እያሳወቀኝ መርዜን እንዴት ብዬ ያስቀመጥኩትን አወጣለሁ ብሎ እንትን አላስጠጣም አለኝ፣ ሰወረኝ ማለት ነው። ከዛን ጸበል ስጠጣ ራሱ የጨጓራዬ በጣም ነበረ። በፊት ኪዳነ ምሕረት ሆኜ በዚህ ግሊኮስ በዚህ ደግሞ ጸበል ነበረ የምጸበለው፣ መራመድም አልችል ነበርኩኝና ለዛ ወደ ላይ ሲለኝ አልችልም። ባለፈው ራሱ ቁም ውስጥ ሲወጣ ባፌ ስለወጣ ከዚህ ግሽልጥ አድርጎኝ ነው እና የወጣው። መብራን አልችልም፣ አንቺ እንደምታደርግኝ አድርግኝ ብዬ አለቀስኩባትኝ ማታ። ከዛ መንፈሱ ታዞ እኔ የእሷ አሽከር ነኝ የእሷ ሞግዚት ነኝ ራሷ ማውጣት ትችላለች ምናምን ብሎ ሲገረፍ አውጣ ብላ እንደ ሰው እንደዚህ በቃ ቆማ ማለት ነው። አውጣ ብላ ስትለው እየታየኝ እየታወቀኝ ማለት ነው። ከዛ ጸበሏን ጠጣሁኝና በቃ ሆዴን ቁርጥ ፍልጥ ሲያደርገኝ አሁንማ በቃ መብራንዬ ደህና ልሆን ነው። አውደ ምሕረት ላይ ከወጣሁማ አንድ ላይ ነው የምመሰክረው። ሳይገባኝ ቤትሽን አስረግጠሽኝ ደግሞ ልጆች ፊት እንዴት እቆማለሁ ብያት ከዛን ሆዴን ሲቆርጠኝ እየጠጣሁበት እሱ 2 ሊትር ጠጣልኝ። ከዛን ሄድኩኝ የሆነ ሰዓት ላይ መለሰኝና እንደዚህ አንስቼዋለሁና እየተቆራረጠ እየተቆራረጠ ደም ስጋ የተቆራረጠ የተከተፈ ስጋ ላይ አይደለም እንደሱ እየሆነ እየተቆራረጠ የተቆራረጠ ወጣልኝ ማለት ነው። እልል ብላችሁ አመስግኑ። ለእኔ የደረሰችልኝ አምላክ እመብዙኃን ለእናንተ ጎደላችሁ ትድረስላችሁና ተስፋ አትቁረጡ፣ ጸሎት አድርጉ፣ ስገዱ። እኔ 7 ዓመት በሙሉ ገዳም ዓለምን ሳላይ ገዳም ለገዳም እየተንከራተትኩኝ ብቻዬን መራመድ አልችልም ነበር። በሰዎች ነበረ ሰውነቴ በሙሉ ቆስሎ ማለት ነው። እመብርሃን ግን ለእኔ ለምንድን ነው የማታድኚኝ? ስንት መንፈስ ያለባቸው ልጆች አሉ። እኔ ለምንድን ነው እንደዚህ የምታደርግኝ ስላት አንቺን ስለምፈልግሽ ሰዎች ከእኔ እንዲማሩ ነው። በትንሽ ነገር እመብርሃን ለምን እንደዚህ ያደረግሽ ብላችሁ ተስፋ የምትቆርጡ የምታማሩ ሰዎች ደግሞ ወደ እመብርሃን ወደ ማምላክ ተመለሱና ሕክምና ቦታ የምትሄዱ ሰዎች እንዳትሄዱ ሕክምና ቦታ ምንም ካንሰርም HIV ሁሉ ነገር የእሱ ነው። እመብርሃን እኔን ከብዙ ነገር አውጥታኛለች። ለእኔ ደረሰችልኝ እመብርሃን ለሁላችሁም ትድረስላችሁ። እልል ብላችሁ አመስግኑ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። አሁን እሷ በእውነት የታመመችው በሰው ይቻላል፣ በጠቢባን በሕክምና ይቻላል። አዎ፣ ብዙዎች በአሁኑ ሰዓት በደም ካንሰር በኩላሊት በሽታ እንደ ቅጠል እየረገፉ ነው። ብዙዎች በደም ካንሰር እየሞቱ ነው። አሁን በተለይ የኩላሊት በሽታ ፋሽን ሆኗል አይደል? አጋንንት አቅጣጫውን ስልቱን ቀይሮ ደዌ የሆነ ብዙዎችን በኩላሊት በሽታ ለሞት እየዳረጋቸው ነው። ከደም ካንሰር መዳን ሁለቱም ኩላሊትሽ አይሰራም ከጥቅም ውጭ ነው ተብላ ጸበል እየተጠመቀች ቀኝ እጇ ላይ ግሉኮስ ሰክታ ግሉኮስ እየወሰደች ይህን ሁሉ አስጠላት ከዚህ ሁሉ በሽታ ፈውሳት። እንደገና አስቡት፣ በመተት የገባው ስራ የሆዷ ውስጥ እንቁራሪት ሰርቶ የበላችሁን እየበላ የጠጣችሁን እየጠጣ በእውነት ይህንን የሚያምን ሰው አለ?
አሁን በተለይ ሳይንስ ለተጫነን ስጋችን ለከበደን ሰዎች እንደዚህ አይነት ሀሳብና ታምር ላናምን እንችላለን። ግን እሷ እግዚአብሔር የተመሰገነ ይሁን ያንንም እንቁራሪቱንም ከሆዷ ውስጥ አፈራርሳ አውጥታላታለች። በተለይ ግን ከአንድም ሶስት ጊዜ እመቤታችን አስጠንቅቃ የነገረቻት ነገር አለ። ምንድን ያለቻት? በልተሽ ሳታመሰግኚ ሹልክ ብለሽ ትሄጃለሽ። አለመመስከር፣ ታምር ተሰርቶልን ድነን አለመናገር፣ ታምሯን አለመመስከር በልቶ እግዚአብሔር ይስጥልኝ ሳይል ሾልኮ ጠፍቶ የሚሄድን ሰው ነው የሚመስለው። ሰው እንኳን እመቤታችን አድናው ጠንቋይ ቤት እንኳን ሄዶ እኮ የሆነ ነገር ተደርጎለት እከሌ እንዲያደረገልኝ እያለ እኮ ይናገራል፣ ይመሰክራል። አይደለ እንዴ? አዎ፣ እመቤታችን ታምሯ ሲነገርላት ታምሯ ሲመሰከርላት ደስ ይላል። ምክንያቱም የዚች ልጅ በሽታ በየቤቱ በደም ካንሰር የሚሰቃዩ፣ በኩላሊት በሽታ ተጠፍረው ተይዘው ከአልጋ የዋሉ ብዙ ሰዎች አሉ። እመቤታችን መስክሪ ያለቻት ማዳን እንደምትችል እንደሷ በደም ካንሰር በኩላሊት በሽታ በየቤቱ ያሉትን እመቤታችን በምክንያት አድርጋ ጠርታ እዚህ ቦታ ልታድናቸው ስለፈለገች ነው። ስለዚህ እባካችሁ የተደረገላችሁ ሰዎች እመቤታችንን አመስግናችሁ ታምሯን ተናግራችሁ ሂዱ። የእናንተ መዳን የእናንተ መመስከር ለሌላውም የመዳን ምክንያት ነው። አንዳንድ ጊዜ ብዙዎቻችን ማንመሰክረው በሶስት ምክንያት ነው። አንደኛ እንፈራለን። ሁለተኛ መድረክ ላይ ቆሞ መናገር ነውር የሚመስለን ሰዎች አለን። ሶስተኛ ደግሞ ስንመሰክር ገመናችን የወጣ የሚመስለን ሰዎች አለን። ይህ እኮ ያሳፍራል አይደል? እስኪ ድነን ለመመስከር ያብቃን። በእውነት እንኳን ለማፈር ተናግረን ለማፈር ቀርቶ እመቤታችን ስትፈቅድ እኮ ነው አይደል እንደሚመሰከረው። እሷን በህልሟ ነው እዚህ ቦታ ያመጣቻት። እንደገና ድና መስክሪ ታምሬን ተናገር ያለቻት በህልሟ ነውና እንኳን እመቤታችን ጨርሳ ማረቻት። የሚገርማችሁ ባለፈው የእመቤታችን ዋዜማ ቀን መንፈሱ ተነስቶ እጇን በምን ነበረ? በምላጭ። የሚገርማችሁ እጇን ብትመለከቱት ይህንን እጇን እግዜር ያሳያችሁና ይህንን እንዳለ ሙሉ እጇን ተልትሏት ደም በደም ሆና በሶፍት ጠቅልላ ደሟን እያዘራች መታ አይቼ በጣም ደንግጬ አንድ ወዳጄ ነበር፣ እባክህ ቶሎ ቢያንስ እንኳን ደሙ እንኳን እንዲቆም አንድ ነገር ይደረግ ብለን ጤና ጣቢያ ሄዳ ያው ታሽጎላት መጣች። እስከዚህ እስከ መግደል ሁላ ነበረ። አሁን ደም ስሯ ቢቆረጥ አትሞትም እንዴ? ትሞታለች። እና ከዚህ ሁላ ነው እመቤታችን ጠብቃት ለታምሯ ለምስክሯ ያበቃቻትና እሷን የሰማች እኛንም ትስማን። ለእሷ የደረሰች ወላዲተ አምላክ በእውነት ለሁላችንም ትድረስልን። በየቤቱ በደም ካንሰር፣ በኩላሊት፣ በተለያየ ደዌ የታሰሩትን ወገኖቻችንን እመቤታችን እዚህ አምጥታ ለመፈወስ ታብቃን። እመቤታችንን እልል ብላችሁ አመስግኑላት። ለክብሯ መገለጫ እንዲሆን ጧፍ፣ ሻማና 200 ብር ይዛ መጥታለች። መብራት ትቀበለች።